ሌላኛው ዓላማ وتاء التأنيث الساكنة ስኩን የሆነች ታ፣ ያቺ ስኩን የሆነች ታ ደግሞ وتاء التأنيث ማለት ለሴት የምትጠቁሟ ታ፣ ያቺ ታ ደግሞ ስኩን የሆነች ማለት ነው። ምን ማለት ነው? وهي حرف ሐርፍ ናት። አሁንም ልብ በሉ፣ እነዚህም ሐርፍ ናቸው፣ እነዚህም ሐርፍ ናቸው። ስለዚህ የሐርፍ ኢዕራብ ይሰጣሉ ነው። وهي حرف يدل على أن ما أسند إليه الفعل مؤنث يعني ضرب ነበረ ለወንዱ ታረኩት ضربت ማ هند أو امرأة። አሁን ይህን ቃል ስታዩት እቺ ስኩን ናት። ምን አለን? تاء التأنيث ለሴት የምትጠቁሟ الساكنة ስኩን የሆነች ታ ማለት ነው። አስሉ ضرب ነበር ለወንዱ ማለት ነው። አሁን እቺን ታን ስናመጣ ቀጣይ ምን ልንጠቅስ ነው ማለት ነው? አድራጊዋ ሴት መሆኗን፣ አድራጊዋ ሴት መሆኗን ቁርአን ላይ ምን እናምጣ? قالت امرأة قال ነበር አስሉ አይደል እንዴ የምናውቀው እኛ قال ለወንድ قال زيد قال رسول الله صلى الله عليه وسلم እንላለን። ከዛስ አሁን ለምሳሌ ሐዲስ ላይ አይሻ ከሆነች ምንድነው የሚሆነው? قال አይሆንም። ማን ትመጣለች? ታ قالت። አያችሁት? ስለዚህ አይሻ የምንበለው የሴት ስም ማንኛውም ስም ብናመጣ አድራጊዋ قال አለች አለን አለች ነው አለች። በቃ አማርኛዋ ች በሉት ባጭሩ። ስለዚህ እቺ ች የምትለዋ ለሴቷ አለች እሷ አለች የምትለዋ ስትመጣ ማን ላይ ብቻ ነው የምትገባው? ማዲ ላይ ነው የምትገባው። خاص بالماضي። ስለዚህ ማዲ መሆኑን እናረጋግጣለን። ሌላስ ፊዕል መሆኑን እናረጋግጣለን። ስም ላይ አትመጣም ማለት ነው። ስም ላይ አትመጣም፣ ፊዕል ላይ ነው የምትመጣ። ፊዕል ላይ ስትመጣ ደግሞ ማዲ ላይ ነው ሙዳሪ ላይ አምር ላይ ነው የምትገባው ሲባል لا ማዲ ላይ ነው የምትገባው ነው። ስለዚህ قالت امرأة قالت امرأة قالت امرأة العزيز እንላለን ቁርአኑ ላይ وقالت امرأة العزيز። ስለዚህ እቺ ታ ከተጠጋች ቀጣይ በቃ እርግጠኛ የምትሆኑት አድራጊዋን ወይ ሐቂቀተን ሴት ናት ወይ ደግሞ መጃዘን ሴት ሊሆን ይችላል። መጃዘን ማለት ያኔ በሴትነት የምንጠራው እኛ ለምሳሌ አማርኛ ላይ በሴትነት እንጠራለን። ለምሳሌ ፀሐይዋ ወጣች፣ አሁን ፀሐይ ሐቂቀተን ሴት ሆና አይደለም መጃዘን ነው። ስለዚህ አልሙሂም ምንም ይሁን ምን ቀጣይ የምንጠቅሰው ቃል ሴት መሆኗን ይገልጽናል። ታ እቺ ታ ስኩን ታ ማለት ነው። ስለዚህ እቺ ታ ሴት ቀጣይ አድራጊዋ ሴት መሆኗን የምትገልጸው ታ ማን ላይ ብቻ ነው የምትመጣው? ማዲ ላይ ነው የምትመጣው ነው።